ሰላም አለይኩም ሾቹ፣ እንዴት ናቸው? አማን ናቸው?
አልሐምዱሊላህ፣ እንዴት ናችሁ?
እንኳን ደህና መጣችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አማን ናችሁ?
ማሻአላ፣ እንግዲህ ይሄ የምታዩት ቦታ ይሄ የተገዛው 400 ሺህ ብር ነው የተገዛው። ያው ሰርቪስ ተሰርቶበታል። ይችኛዋንም እስከነ ባህር ዛፏ 450 ይላሉ። ይሄኛው 400 የሆነው ያው ባህር ዛፍ ምናምን የለውም፣ ባዶ ቦታ ስለሆነ ነው። ስለዚህ ይሄንን አሁን 450 ሺህ ብር ነው የሚሉት። አሁን እጃችሁ ላይ ያለው ገንዘብ መግዛት ይችላል አይችልም?
ብስሚላህ ራህማን ራሂም። እንግዲህ ኢንሻአላህ ይሄን ይገዛል ብዬ የማስበው ቃጣ አይሆንም። አንድ አራተኛውን እንኳ የማይሆን ነው። 103 ሺህ ብር ነው ያለው።
ያው ጀማ ያዋጣው ማለት ነው።
አዎ፣ ጀማ ያዋጣው በፊት 70 ሺህ ብር፣ አሁን የገቡት አዲሶቹ ደግሞ 33 ሺህ ብር ልከዋል። አሁን ከዚህ የተነሳ 103 ሺህ ብር ሆኗል ድምሩ። ይሄ አንድ አራተኛው ነው ማለት ነው።
ኢንሻአላህ አሁን ይሄ ቦታ አሁን ማምለጥ የለበትም። ባህር ዛፍም አለው፣ ምንም አለው፣ አላባም ስላለው አንድ አመት ቢቆይ ያው ዋናው ቤት ሊሰራ ስለሚችል አሁን ጀማአው ቢረባረብና አንዳንድ ነገር አስተዋጽኦ ቢያደርግ ጥሩ ነው። ኢንሻአላህ እንግዲህ ጀማዎቹንም አላህ ያበርታቸው። ቦታው በዚህ ደግሞ መዋጫውም ጥሩ ነው፣ ደህና ነው፣ ለአንቱ የሚመች ቦታ ስለሆነ እንግዲህ ጀማአውን አላህ ያበርታችሁ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቆይ እኔ የምጨምረው አለኝ። የምጨምረው ምንድነው? ትልቁ ቁም ነገር ያው ተነሱ መጥቶ ነው ሂድና እና እዛው ቦታው ላይ ሆነ ቀርጸህ ላክልኝ ብለዋል። እንግዲህ ያው ለሁሉም ጥናት ይሆናል፣ ትክክል ናቸው። ኢንሻአላህ ያለው ጉዳይ ይሄ ነው። እንግዲህ ግባበት አሉ ቶሎ በፍጥነት ሁሉም ጀማአው ተሳትፎ ኢንሻአላህ መቼም ለአኼራ በሩ ነው፣ ለአኼራ ቁልፋቸው ነው፣ ገበያቸው ነው። ኢንሻአላህ አላህ እንዲያሞላላቸው ብዬ እንዲያሳካላቸው ብዬ እጥራለሁኝ። ነገር ግን አሁንም ሆነ መቼም ይህን የሚመስል ቦታ የሚገኝ አይመስለኝም። ቅርብ የሆነ
ቦታውማ በጣም አሪፍ ቦታ ነው። እስካሁን ሰው አላየውም እና ሰዎችም ያው ስለሸገራቸው ነው የሚሸጡት። ኢንሻአላህ እንግዲህ አላህ ያሳካው፣ አላህ
እና ባህር ዛፉ ደግሞ ለቤት መስሪያ አይሆንም አይደል? ገና ልጅ ነው።
አዎ ገና ለጋ ነው። ለጋ ስለሆነ ቢያንስ አንድ አመት አንድ አመት ተኩል ያው ይላል፣ ጊዜ ይፈጃል።
ወይ ስለሆነ ባህር ዛፉ የሚገባበት ምክንያት የለም። ያው እነሱ ባልተቤት ናቸውና ሊያስገቡት ይችላሉ። የባህር ዛፉ ሂሳብ እንግዲህ 450 ሺህ ብር ካሉ ኢንሻአላህ እንግዲህ ዝሮ ዝሮ የጀማውን ብርታት ለየውና ያለውን ነገር ያው ዝሮ ዝሮ በቃ ይኸው ነው የሚሻለው።
ኢንሻአላህ ኢንሻአላህ በቃ ኢንሻአላህ እንወስናለን።
እንግዲህ አላህ ለጀማው ደግሞ አላህ ኸይር ይሻለት።
ኢንሻአላህ።
ደግሞ እዚሁ መካከል ደግሞ ደህና አህለል ኸይር አላህ ይሻላ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንት ዩቲዩብ ተከታዮች፣ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? ያለሁላችሁ አልሐምዱሊላህ። ዛሬ ደግሞ ያው ባለፈው አባታችን አይነ በሲር ናቸውና ቪዲዮ ሰርቼ ነበረ። ዛሬም ተመልሼ ወደ እናንተ መጥቻለሁ ማለት ነው። እና እሱ ምንድን ነው፣ እነዚህ ሰዎች ባለፈው መኖሪያ ቤታቸው በቤት ኪራይ እየተንከራተቱ፣ በዛው ላይ ደግሞ አይነ በሲር ናቸውና እንደዛም ሆኖ እየተንከራተቱ ያሉ የተዋጣላቸው የተሰባሰበላቸው ነገር የለም። አሁን ላይ ያው እኛ ጋር ሁሉን ነገር ኢትዮጵያ ላይ እንደምታውቁት ነው። እነዚህን ሰዎች እንድረስላቸው። በነገራችን ላይ አንድ ነገር ተሆነ በኋላ ውይ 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 እንላለንና በቃ ካለፈ በኋላ ያ ሰው ድረሱልኝ እያለ ነገሮች ካለፉ በኋላ እወወይ እንላለን። ሁላችንም ነን። ለምን እንደው አላውቅም። እነዚህ ሰዎች አሁን እያለቀሱ ነው፣ ድረሱልኝ እያሉ ነው። አይነ በሴር ናቸው። ሰርተው መብላት አይችሉም። እንደፈለጉ መንቀሳቀስ አይችሉም። እና አሁን ላይ ቪዲዮውን እንደምትሰሙት ቪዲዮውን እና የምንድን ነው 450 ሺህ ብር ደሴ ላይ ቦታ አግኝተዋል ማለት ነው። እና ስለዚህ ይሄ ቦታ እንዴት ነው የሚገዛላቸው? እንዴት ነው እነዚህን ሰዎች መርዳት የምንችለው? እና ያላቸው እጃቸው ላይ መቶ ምናምን ሺህ ብር ነው የተዋቶ። ባለፈው እንደውም ቪዲዮ ሰርቼ ነበረ። የተዋጣላቸው መቶ ምናምን ሺህ ብር ነው። እና ስለዚህ አሁንም ቢሆን ቅርብ ነው፣ እንድረስላቸው፣ እናግዛቸው፣ በተቻለን አቅም ብንረዳቸው የኛ አባት ቢሆን ወይ ደግሞ የኛ እህት እኛ በራሳችን ላይ ምን ያክል እርግጠኞች ነን። እና በስርዓት እንኳ share አይቶ እንዳላየ እንኳ የሚያልፉ ሰዎች ብዙ ብዙ ሰዎች አለን፣ ሁላችንም ነን። እና አንድ ነገር ካለፈ በኋላ ነው የምናሽቃብጠው ወይ ወይ ብለን ፎቶውን ምናምን ፎቶ አንጠልጥለን ምናምን የምንዞረው ማለት ነው። እና ስለዚህ አሁንም ቢሆን እነዚህን ሰዎች እንርዳቸው፣ እንድረስላቸው። ከሆነ በኋላ እወወይ አይደለም ያ ሰው ድረሱልኝ እያለ አይቶ ባላየ ከማለፍ ይልቅ ያን ሰው በመርዳት እንኳ ባንችል አይዞህ በርታ ከጎንህ ነን ማለቱ ትልቅ ቁም ነገር ነው። ወላሂ እውነቴን ነው። እና በእነዚህ ሰዎች ትልቅ አጅር እናገኝበታለን። የአሁኑን እኛ መስራታችንን በቃ አላደል እንደፈለግን መረገጣችንን እናያየ ነው። ነገ ጧት ምን እንደሚደርስብን አናውቅም። እና ምን ልላችሁ ነው፣ የተዋጣላቸው መቶ ምናምን ሺህ ብር አለ እና 450,000 ብር ነው ቦታ እንትን ያሏቸው። እና ስለዚህ አሁንም ቢሆን እንድረስላቸው፣ የተቻለንን እንርዳቸው። ቢያንስ እንኳን በቃ group ተከፍቷል። Group ኡ ምንም ጭራሽ ሰው ያለ አይመስልም። ወላሂ እንኳን አይደለም ቤት ቀርቶ አስቤዛ እንኳን የሚገዛ group አይደለም ያለው አሁን ላይ ማለት ነው። እና ያን group በቃ አይዟችሁ በርቱ ምናምን የሚል እንኳ በስርዓት የለም። በቃ ሁሉም ገብቶ እንኳን ያያቸው የለም። እና ስለዚህ አሁንም ቢሆን እንድረስላቸው፣ እናግዛቸው፣ የተቻለንን ያክል ብንረዳቸው ብንደርስላቸው ወላሂ ነገ ጧት ምን እንደሚደርስብን እኛም አናውቀውም። የዛሬውን ነው የምናየው። እና ስለዚህ እነዚህ ሰዎች ትዳር አላቸው፣ ልጅ አላቸው። ወላሂ እኔ እነሱ ብቻ ቢሆኑ እንደ አባት በጦርኳቸው በተንከባከብኳቸው፣ ግን አልችልም። ምክንያቱም ባለትዳር ናቸው፣ ልጅ አላቸው። ከትዳራችሁ ኑ ቶሎ ብሎ መያዝ ደግሞ ትንሽ በጣም ይከብዳል። እና ስለዚህ አሁንም ቢሆን እንድረስላቸው፣ እናግዛቸው። የተቻለንን ያክል እንኳን share እናድርግ። Share ለ share እንኳን አይቶ ባላየ የሚያልፍ ላሽ የሚል አለ። አንቺ የኔ ወይ አንተ ብንሆን ምንድን ነው የምታደርጉት? የአንቺ አባት ወይም የኔ አባት ወይም የአንተ አባት ቢሆን ምንድን ነው የምታደርገው? እና ስለዚህ እነዚህ ሰዎች ማንም የላቸውም። እኛኑ ነው የሚጠብቁት። ጧትም ማታም እኛኑ ነው እየጠበቁ ያሉት። እና ስለዚህ እንድረስላቸው፣ የተሻለንን እንርዳቸው። ራሱ ባለፈው description ላይ ዋትሳፓቸው group ተከፍቶ እዛ ላይ እንኳን join ብሎ የረዳቸው ማንም የለም። አይዟችሁ ከጎናችሁ ነን ያላቸው ማንም የለም። እና ስለዚህ አሁንም ቢሆን ቅርብ ነው። የጊዜ ቀጠሮ የለውም። የጊዜ ቀጠሮ ነገ፣ ዛሬ፣ ተነገ ወዲያ ምናምን ተምንል ገብተን እንኳን ማበረታታት ትልቅ ቁም ነገር ነው ማለት ነው። እና በጣም ያሳዝናሉ። እንደዚህ ሆነው መንከራተታቸው በጣም ይከብዳል። እና ስለዚህ እንደምታዋቸው ነው። አታዋቸውም አለል ደግሞ እያያቸው በቪዲዮ እያያቸው ምንድን የሚባለው እያያችኋቸዋቸው ነው። እና ስለዚህ እንድረስላቸው፣ እናግዛቸው። የተቻለንን ያክል ቢያንስ እንኳን share እያደረግን እንርዳቸው። እኛ ባንችል መርዳት ባንችል አጅርን የፈለገ ታላህ አጅር የሚፈልግ ሞልቷል። Share በማድረግ እንተባበራቸው። ነገ ጧት እኛ ምን እንደሚደርስብን አናቅም። እኛ ሁሉ ነገራችን አካላችን በእጃችን አይደለም፣ ባላህ እጅ ነው ያለ ነው። እና ስለዚህ እነሱም ለምነው ሳይሆን ካላህ የመጣ ስለሆነ አሜን ብሎ መቀበል ነው። እና እነዚህ ሰዎች ዛሬ ላይ ምንም ነገር የላቸውም። ከእጅ ወዲያ አፍ እንኳን የሚሉት ነገር የላቸውም። እና ስለዚህ እንኳን አይደለም ቀርቶ ቤት በአሁኑ ሰዓት ላይ ቤት አይደለም ቀርቶ ኢትዮጵያ ላይ ቤት በአሁኑ ሰዓት በጣም ከባድ ነው፣ hard ነው። እና ስለዚህ ሁሉን ነገር ታውቁታላችሁ። ሀገራችን በጣም ከባድ ነው። ሀገራችን እንኳን አይደለም ምስኪን ዲሃ ቀርቶ ያለውን መኖር አቅቶታል በአሁኑ ሰዓት። ስለዚህ እንድረስላቸው፣ እንርዳቸው። በተቻለን አቅም share እያደረግን ለጓደኞቻችን ብዙ አላህ ታጅር የሚፈልጉ አሉ፣ ብዙ ሰዎች አሉ። እና ስለዚህ share እንኳን እያደረግን ብንተባበራቸው የተሻለ ነው ብዬ አስባለሁኝ። አጅሩ ከሰው ካይሆን ካላህ ነው የምናገኘው። ከእነዚህ ሰዎች ሳይሆን መጠበቅ ከአንድ አላህ ሱብሃነሁ ወተዓላ ነው አጅሩን የምናገኘው። እና እንደዚህ አይቶ ባላየ ላሽ ሳይሆን በተቻለን አቅም share እያደረግን ባለፈውም እየተናገሩ እያወሩ ቪዲዮ ሰርቻለሁኝ እና አይቶ ባላየ ማንም አይዟችሁ ከጎናችሁ ነን ያላቸው ማንም የለም። እና አሁንም ቢሆን ቅርብ ነው፣ እንድረስላቸው። እኛም ነገ ጧት የምንሆነውን አናውቀውም። የዛሬውን እንደዚህ ተወዳ ተወዲህ ማለታችንን ሳይሆን የነገውን ነገ ምን ይደርስብናል ነግመኔ ነው እና ስለዚህ እንድረስላቸው፣ እንርዳቸው ያተቻለንን ያክል። እና ደሴ ላይ አሁን 450,000 ብር መገኘት በጣም ሀሪፍ ነው። እና ስለዚህ 450 ሺህ ብር እያሉ ነው እንደምሰሟቸው ማለት ነው። እና ስለዚህ እንድረስላቸው፣ እናግዛቸው።
ይህን የሚመስል ቦታ የሚገኝ አይመስለኝም።
ዝም ማለቱ በቃ አይቶ እንዳላየ ማለፉ አይደለም። አንተ ብትሆን ድረሱልኝ እያልሽ ወይም እያልክ ቢያልፍ ምን ይሰማሃል? ስሜቱ ምን ያክል ነው? እና ስለዚህ እባካችሁ እባካችሁ ልለምናችሁ፣ ወላሂ ልለምናችሁ፣ ቢያንስ እንኳን group ገብታችሁ እንኳን join እያላችሁ ልመና ነው። መቼም ልመና ያሳፍራል። ሰው ፊት መለመን በጣም ያሳፍራል። ስለዚህ ቢያሳፍርም እነዚህ ሰዎች ምንም መግቢያም ያላቸውም መድረሻም የላቸውም። እኛኑ ድረሱልን ብለው ወደ ወገኖቻቸው ነው እየጮሁ ያሉት ማለት ነው። እና እንደዚህ ጸጥ ሰምታ የምንል አምስት አስር አነሰ የንያ ትንሽ ትልቅ የለው፣ ንያ ከአምስት ከ10 ከአንድ ትጀምራለች። እና ስለዚህ እንድረስላቸው፣ እንርዳቸው። ባለፈውም እንደዚህ እያወሩ ሰምታችኋቸዋል ብዙዎቻችሁ። እና ስለዚህ ከሰማችኋቸው ምናልባት ሁለት ሶስት ልጆች፣ ኧረ ሶስትም ሁለትም አይሞሉም፣ ምናልባት እንደው አንድ join ብለው የገቡትና አይቶ ባላየ ሳይሆን ማለፍ ያለባችሁ ለምስኪኖች ሰርተው መብላት ለማይችሉ ብንደርስላቸው፣ ለእነዚህ ለወሮ በላዎች ስንት ነገር እየተደረገ አይደል እንዴ? ስንት ነገር አለ ሀገራችን ላይ በጉልበት የሚጠቀም፣ በጉልበት እምቧ ዘራፍ ብሎ የሰውን ገንዘብ የሚዘርፍ ስንት አለ። እነዚህ ሰዎች ግን እሳ ምንም ነገር የሚያውቁት ነገር የላቸውም። ሰርተው መብላት አይችሉ፣ መንቀሳቀስ አይችሉ፣ እንፈለጉበት መረገጥ አይችሉ። እነዚህ ናቸው አጅሩን ካላህ የምናገኘው እንጂ ከነዛ ከእንትኖቹ አይደለም።
ዋናው ቤት ሊሰራ ስለሚችል
እነዛማ በጉልበታቸው በቃ በወኔ የሰውን ገንዘብ ይዘርፋሉ። እና ሀገራችንንም እንደምታዩት ነው አሁን ላይ። እና ስለዚህ እንድረስላቸው፣ በተቻለን አቅም እናድርግላቸው። ምክንያቱም ከባድ ነው። እና ስለዚህ ሰው መርዳት ሰው መሆን በቂ ነው በሚለው እንድረስላቸው፣ እናግዛቸው የተቻለንን ያክል። ሰው እንኳን መርዳት ባንችል እንኳን አይዟችሁ በርቱ ብሎ እዛ join ብላችሁ ብትገቡ እና ብታበረታቷቸው ብታጠናክሯቸው የ join እንኳን የሚያደርጉትን ብታደርጓቸው ደስ ይላል ማለት ነው። እና ስለዚህ ዝም ማለቱ ትርጉም የለውም። እና ለማንኛውም ይህን ይመስላል። በተሻለን አቅም እንድረስላቸው፣ እንርዳቸው። አይቶ ባላየ ላሽ ማለቱ አይደለም። ምክንያቱም እንዴት ትንሽ አይከብድም? ለምስኪን መድረስ ሀራም ነው እንዴ? ሀራም አይደለም። እና ስለዚህ የምትፈሩ share ለማድረግ የምትሳቀቁ ልጆች አላችሁና የሆነ የምናሽቃብጥ ነገር ቢሆን የምን በቃል አይደለ የሆነ የሚዋከብ ነገር አሽቃባጭ ያላቸው ሰዎች ቢሆኑ ማለት ነው። በዛም በዚህም ትናሽቃብጥ እንታያለን፣ በዛም በዚህም ስናናፍስ እንታያለን። ግን ምስኪኖች ድረሱልን ለሚሉ ሰዎች አንደርስላቸውም፣ ዙረንም አናያቸውም። ጭራሽ እንደዚህ አለባበስ ምናምን ነገር እንደዚህ ሆኖማ ካየንማ ላሽ ነው የምንለው። እና ለማንኛውም በተሻለን አቅም እንርዳቸው። ትንሽ ያው ይከብዳል። እንኳን አይነ ስውር ሆኖ አይነ ነሲብ ሆኖ ተግቶም እየሰራ አልሆነም በአሁኑ ሰዓት ሀገራችን ላይ ማለት ነው። በጣም ከባድ ነው። ሰርቶም አልሆነም እንኳን አይደለም ቀርቶ ቁጭ ብሎ መስራት ተስኗቸው መስራት የማይችል ቤት ውስጥ የሚውሉ ሰዎች በጣም ከባድ ነው። እነዚህ ሰዎች ልጅ አላቸው፣ ቤት ኪራይ አለባቸው፣ የቤት ኪራይ ሀሳብ አለባቸው።
በተለይ ወላሂ ባለፈው ወሩ እንደ ሳምንት ሆነብኝ፣ አመቱ እንደ ወር ሆነብኝ ብለው ሰምታችኋቸዋል። እና ስለዚህ አሁንም ቢሆን ቅርብ ነው፣ ደጋግሜ ብዬዋለሁኝ። አሁንም በተቻለን አቅም እንድረስላቸው። መቼም ድረሱልን ድረሱልን ሲሉ በቃ share እንኳን አናድር እና በትንሽ በትልቁ ተምናሽቃብጥ እንድረስላቸው፣ እንርዳቸው። ልመናም ጭምር ነው። መደወል እነሱ መጠየቅ ለፈለጋችሁ ስልክ ቁጥራቸው አለ፣ description ላይ ያስቀምጠዋለሁ። አሁንም ደግሜ ዋትሳፓቸው group ተከፍቶላቸዋል። Group ኣቸው እንኳን አይደለም ቤት ቀርቶ አስቤዛ እንኳን የሚገዛ ይመስል በጣም group ኡ እየተንቀሳቀሰላቸው አይደለም እና ጸጥ ያለ ነው ምንም ነገር። እና በተቻለን አቅም እንድረስላቸው እነዚህ ሰዎች። አጅሩን ካላህ እናገኘዋለን። ከሰው ምንም ነገር አንጠብቅም። ካላህ ነው ሁሉን ነገር ማግኘት የምንችለው። እና ስለዚህ እነሱም እንደዚህ ባይሆኑ፣ ሰርተው መብላት የሚችሉ ቢሆኑ ሰው ፊት የሰው ፊት እንዲገርፋቸውም አይፈልጉምም። ማንም የሆነ ነገር የሆነ ታልደረሰባቸው ሰው ፊት ልመና በጣም አሳፋሪ፣ በጣም የሰው ፊት መቅረብ በጣም ከባድ ነው። እና እነሱም ተቸግረው ጨንቋቸው መድረሻ አጥተው ነው እዚህ የመጡትና በተቻለን አቅም እናግዛቸው፣ እንድረስላቸው እላለሁኝ። እና ቪዲዮም አሁን ቪዲዮውን እንደምትሰሙት ነው። ያው ማለት ያለብኝን ለማለት ያክል ነው። ባለፈው እንደዚህ ቪዲዮ ተሰርቶ ነበረ። ምንም ነገር አይቶ ላሽ ግን የሚሽቃበጥ የሆነ ነገር ፈለጠው ቆረጠው እንደዚህ ብል ኑሮ ማለት ነው። የሆነ ነገር እንደዚህ ወይ የሆነ ነክ ነገር ይዤ ብመጣ ስታሽቃብጡ እናይ ነበረ። ግን አሽቃባጭ ላለው፣ ከጎኑ ላለው፣ ከጎናቸው ላሉ፣ ቋሚ ላላቸው ነው የምናሽቀብጠው። እነዚህ ሰዎች ግን ማንም የላቸው፣ አላህ ወኪል ብለው እየኖሩ ነው ያሉትና እና ስለዚህ ሌላ ነገር ከምናሽቃብጥ ከምናናፍስ የወረደ ነገር ነው። ስናሽቃብጥ ስናናፍስ እከሌ እንዲህ አለ እከሌ እንዲህ አለች እያልን በቃ ተወዳ ተወድ ስናዋክብ ነው የምንታየው። እነዚህ ሰዎችስ እዚህ እያለቀሱ ድረሱልኝ እያሉ ዝም ብሎ ማለፉ ተገቢ ነው? ተገቢ አይደለም። ግን የተቻለን ያክል አሁንም ቢሆን ቅርብ ነው፣ እንድረስላቸው። የተቻለንን አቅም የተቻለንን ያክል ቢያንስ እንኳን share እናድርግላቸው። እስኪ እጃቸው አይቆመጥም። እስኪ share እናድርግላቸው። የኔን ሳይሆን ማየት ያለባችሁ ገና ፋፊ ትጠቀማለች ብላችሁ እንደሆነ እነሱን እርዳቸው፣ እነሱ እንትን በሏቸው፣ ችግር የለውም ለእኔ ማለት ነው። ግን እነሱ በቃ ሌላ ነገር share አታድርጉ፣ የእነሱን share አድርጉላቸው። ባለፈውም ቪዲዮ ተሰርቷል። ምንም እንኳን share ቀርቶ አይቶ ባላየ ነው ላሻለው ብዙ ማለት ነው። እና እባካችሁ አሁንም ቢሆን ቅርብ ነው፣ እንድረስላቸው፣ እናግዛቸው። በተለይ አሁን ላይ ቤት ኪራይ ተከፍሎ ኑሮ ተኑሮ እንዴት ነው እኛ ሀገር ላይ መኖር የሚቻለው? አይቻልም። በጣም ከባድ ነው። በጣም hard ነው። የቤት ኪራይ ተከፍሎ ጭራሽ ይኖራሉ የማይታሰብ ነገር ነው። የቤት ኪራይም ሳይከፈል እየኖሩ አልሆነላቸውም። እንኳን አይደለም የቤት ኪራይ እነዚህ ሰዎች ስራ የላቸው፣ ምን የላቸው። መንግስት እንኳን በስርዓት አይደርስም። እንኳን አይደለም ቀርቶ እንደዚህ የምስኪኖችን እንዳይዟችሁ ተጎናችንን የሚላቸው ማንም የለም። ጎዳና ላይ ወጥተው ወድቀው ወይ ሲሞቱ ወይ ደግሞ የሆነ ነገር ሲሆኑ ማንም ተጎናቸው የሚያነሳቸው የለም። እና ስለዚህ በተቻለን አቅም እንድረስላቸው፣ እንርዳቸው። ድረሱልን እያሉ ነው። Group ተከፍቷል። Group ኡ የገባችሁ እንኳን ሌላውን ተውት፣ መነየት እንትን ተውትና ማበረታታት፣ አይዟችሁ ከጎናችሁ ነን ነው የምንፈልገው። እነዚህን ሰዎች አይዟችሁ ደውላችሁ መጠየቅ ከፈለጋችሁ ደውላችሁ መጠየቅ፣ ስልክ ቁጥራቸው አለ እዛው ላይ። አሁንም ቢሆን description ላይ አስቀምጠዋለሁኝ። እዛው save አድርጋችሁ ደውላችሁ መጠየቅ ትችላላችሁ። እንኳን አይደለም ቀርቶ group ላይ እንትን record አደርጋሉ አለሁ ይላሉ። ከዚህ በላይ ምን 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 መረጃ አለ?
ምንም መረጃ የለም። ሁሉም ነገር እያስተላለፉ ስለሆነ ለማንኛውም share በማድረግ ተባበሩ።
ሰላም አለይኩም ሾቹ፣ እንዴት ናችሁ? አማን ናችሁ?
አልሐምዱሊላህ፣ እንዴት ናችሁ?
እንኳን ደህና መጣችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አማን ናችሁ?
ማሻአላ። እንግዲህ ይሄ የምታዩት ቦታ ይሄ የተገዛው 400,000 ብር ነው የተገዛው። ያው ሰርቪስ ተሰርቶበታል። ይችኛዋንም እስከነ ባህር ዛፏ 450 ይላሉ። ይሄኛው 400 የሆነው ያው ባህር ዛፍ ምናምን የለውም፣ ባዶ ቦታ ስለሆነ ነው። ስለዚህ ይሄንን አሁን 450 ሺህ ብር ነው የሚሉት። አሁን እጃችሁ ላይ ያለው ገንዘብ መግዛት ይችላል አይችልም?
ብስሚላህ ራህማን ራሂም። እንግዲህ ኢንሻአላህ ይሄን ይገዛል ብዬ የማስበው ቃጣ አይሆንም። አንድ አራተኛውን እንኳ የማይሆን ነው። 103 ሺህ ብር ነው ያለው።
ያው ጀማ ያዋጣው ማለት ነው።
አዎ፣ ጀማ ያዋጣው። በፊት 70 ሺህ ብር፣ አሁን የገቡት አዲሶቹ ደግሞ 33 ሺህ ብር ልከዋል። አሁን ከዚህ የተነሳ 103 ሺህ ብር ሆኗል ድምሩ። ይሄ አንድ አራተኛው ነው ማለት ነው።
ኢንሻአላህ አሁን ይሄ ቦታ አሁን ማምለጥ የለበትም። ባህር ዛፍም አለው፣ ምንም አለው፣ አላባም ስላለው አንድ አመት ቢቆይ ያው ዋናው ቤት ሊሰራ ስለሚችል አሁን ጀማአው ቢረባረብና አንዳንድ ነገር አስተዋጽኦ ቢያደርግ ጥሩ ነው። ኢንሻአላህ እንግዲህ ጀማዎቹንም አላህ ያበርታቸው። ቦታው በዚህ ደግሞ መዋጫውም ጥሩ ነው፣ ደህና ነው፣ ለአንቱ የሚመች ቦታ ስለሆነ እንግዲህ ጀማአውን አላህ ያበርታችሁ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቆይ እኔ የምጨምረው አለኝ። የምጨምረው ምንድነው? ትልቁ ቁም ነገር ያው ተነሱ መጥቶ ነው ሂድና እና እዛ ቦታው ላይ ሆነ ቀርጸህ ላክልኝ ብለዋል። እንግዲህ ያው ለሁሉም ጥናት ይሆናል። ትክክል ናቸው። ኢንሻአላህ ያለው ጉዳይ ይሄ ነው። እንግዲህ ግባበት አሉ ቶሎ በፍጥነት ሁሉም ጀማአው ተሳትፎ ኢንሻአላህ መቼም ለአኸራ በሩ ነው፣ ለአኸራ ቁልፋቸው ነው፣ ገበያቸው ነው። ኢንሻአላህ አላህ እንዲያሞላላቸው ብዬ እንዲያሳካላቸው ብዬ እጥራለሁኝ። ነገር ግን አሁንም ሆነ መቼም ይህን የሚመስል ቦታ የሚገኝ አይመስለኝም። ቅርብ የሆነ
ቦታውማ በጣም አሪፍ ቦታ ነው። እስካሁን ሰው አላየውም እና ሰዎቹም ያው ስለሸገራቸው ነው የሚሸጡት። ኢንሻአላህ እንግዲህ አላህ ያሳካው፣ አላህ ይጨምርበት።
እና ባህር ዛፉ ደግሞ ለቤት መስሪያ አይሆንም አይደል? ገና ልጅ ነው።
አዎ፣ ገና ለጋ ነው። ለጋ ስለሆነ ቢያንስ አንድ አመት፣ አንድ አመት ተኩል ያው ይላል፣ ጊዜ ይፈጃል።
ይሄ ስለሆነ ባህር ዛፉ የሚገባበት ምክንያት የለም። ያው እነሱ ባልተቤት ናቸውና ሊያስገቡት ይችላሉ። የባህር ዛፉ ሂሳብ እንግዲህ 450 ሺህ ብር ካሉ ኢንሻአላህ እንግዲህ ዝሮ ዝሮ የጀማውን ብርታት ለየውና ያለውን ነገር ያው ዝሮ ዝሮ በቃ ይኸው ነው የሚሻለው።
ኢንሻአላህ ኢንሻአላህ በቃ ኢንሻአላህ እንወስናለን።
እንግዲህ አላህ ለጀማው ደግሞ አላህ ኸይር ይሻለት።
ኢንሻአላህ።
ደግሞ እዚሁ መካከል ደግሞ ደህና አህለል ኸይር አላህ ይሻላ።
ሰላም አለይኩም ሾቹ፣ እንዴት ናችሁ? አማን ናችሁ?
አልሐምዱሊላህ፣ እንዴት ናችሁ?
እንኳን ደህና መጣችሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አማን ናችሁ?
ማሻአላ። እንግዲህ ይሄ የምታዩት ቦታ ይሄ የተገዛው 400,000 ብር ነው የተገዛው። ያው ሰርቪስ ተሰርቶበታል። ይችኛዋንም እስከነ ባህር ዛፏ 450 ይላሉ። ይሄኛው 400 የሆነው ያው ባህር ዛፍ ምናምን የለውም፣ ባዶ ቦታ ስለሆነ ነው። ስለዚህ ይሄንን አሁን 450 ሺህ ብር ነው የሚሉት። አሁን እጃችሁ ላይ ያለው ገንዘብ መግዛት ይችላል አይችልም?
ብስሚላህ ራህማን ራሂም። እንግዲህ ኢንሻአላህ ይሄን ይገዛል ብዬ የማስበው ቃጣ አይሆንም። አንድ አራተኛውን እንኳ የማይሆን ነው። 103 ሺህ ብር ነው ያለው።
ያው ጀማ ያዋጣው ማለት ነው።
አዎ፣ ጀማ ያዋጣው። በፊት 70 ሺህ ብር፣ አሁን የገቡት አዲሶቹ ደግሞ 33 ሺህ ብር ልከዋል። አሁን ከዚህ የተነሳ 103 ሺህ ብር ሆኗል ድምሩ። ይሄ አንድ አራተኛው ነው ማለት ነው።
ኢንሻአላህ አሁን ይሄ ቦታ አሁን ማምለጥ የለበትም። ባህር ዛፍም አለው፣ ምንም አለው፣ አላባም ስላለው አንድ አመት ቢቆይ ያው ዋናው ቤት ሊሰራ ስለሚችል አሁን ጀማአው ቢረባረብና አንዳንድ ነገር አስተዋጽኦ ቢያደርግ ጥሩ ነው። ኢንሻአላህ እንግዲህ ጀማዎቹንም አላህ ያበርታቸው። ቦታው በዚህ ደግሞ መዋጫውም ጥሩ ነው፣ ደህና ነው፣ ለአንቱ የሚመች ቦታ ስለሆነ እንግዲህ ጀማአውን አላህ ያበርታችሁ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቆይ እኔ የምጨምረው አለኝ። የምጨምረው ምንድነው? ትልቁ ቁም ነገር ያው ተነሱ መጥቶ ነው ሂድና እና እዛ ቦታው ላይ ሆነ ቀርጸህ ላክልኝ ብለዋል። እንግዲህ ያው ለሁሉም ጥናት ይሆናል። ትክክል ናቸው። ኢንሻአላህ ያለው ጉዳይ ይሄ ነው። እንግዲህ ግባበት አሉ ቶሎ በፍጥነት ሁሉም ጀማአው ተሳትፎ ኢንሻአላህ መቼም ለአኸራ በሩ ነው፣ ለአኸራ ቁልፋቸው ነው፣ ገበያቸው ነው።
ኢንሻአላህ አላህ እንዲያሞላላቸው ብዬ እንዲያሳካላቸው ብዬ እጥራለሁኝ። ነገር ግን አሁንም ሆነ መቼም ይህን የሚመስል ቦታ የሚገኝ አይመስለኝም። ቅርብ የሆነ
ቦታውማ በጣም አሪፍ ቦታ ነው። እስካሁን ሰው አላየውም እና ሰዎችም ያው ስለሸገራቸው ነው የሚሸጡት። ኢንሻአላህ እንግዲህ አላህ ያሳካው፣ አላህ
እና ባህር ዛፉ ደግሞ ለቤት መስሪያ አይሆንም አይደል? ገና ልጅ ነው።
አዎ ገና ለጋ ነው። ለጋ ስለሆነ ቢያንስ አንድ አመት አንድ አመት ተኩል ያው ይላል ጊዜ ይፈጃል።
ወይ ስለሆነ ባህር ዛፉ የሚገባበት ምክንያት የለም። ያው እነሱ ባልተቤት ናቸውና ሊያስገቡት ይችላሉ። የባህር ዛፉ ሂሳብ እንግዲህ 450,000 ብር ካሉ ኢንሻአላህ እንግዲህ ዝሮ ዝሮ የጀማውን ብርታት ለየውና ያለውን ነገር ያው ዝሮ ዝሮ በቃ ይኸው ነው የሚሻለው።
ኢንሻአላህ በቃ ኢንሻአላህ እንወስናለን።
እንግዲህ አላህ ለጀማው ደግሞ አላህ ኸይር ይሻለት።
ኢንሻአላህ
ደግሞ እዚሁ መካከል ደግሞ ደህና አህለል ኸይር አላህ ይሻላ።